እንግዲህ ውድ ሀገሬ ልጆች እንደምታዩት ቤቱ እየተፈረሰ ነው ማለት ነው። የስንት አመት ድካም እዩት። መስታወቱን እና መዝጊያውን አንሱ ተብሎ ማነሳ ነው እኛ ማለት ነው። መዝጊያው ተገጥሞ አሁን እየተነሳ ማለት ነው። ቆርቆሮም ተልጧል። በነገራችን ላይ ኮርኒሱ ብቻ ነው ያለው። ግን በቃ እሷ እዛ ጋ ቁጭ ብላለች፣ እዛ ጋ እያለቀሰች ማለት እንደምታዩት ምን ይባላል ምንም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል ቤተሰቦች ይህን ቪዲዮ ስትጀምሩ like በማድረግ፣ share በማድረግ እንዲሁም አስተያየታችሁን comment ላይ በማስቀመጥ ጀምሩት። ይህን ቪዲዮ share አድርጉት። ምናልባት ለወዳጅ ዘመዶቻችሁ ለጓደኞቻችሁ አድርሱላቸው። ድንገት ቤታችሁ ፈርሷል ሲባሉ እውነት በጣም ይከብዳል። ድንገት ቤታችሁ ፈርሷል ሲባሉ ግን አስቀድመው እንኳን ማለት ይጽናናሉ፣ እንደሚፈርስ ያኔ ያውቃሉ። Share አድርጉላቸው። አብዛኛው እኛ የመዳም ቅመሞች አለን ከምንለው ንብረት ውስጥ ቤት ነው፣ ሌላ ነገር አይደለም። እና 10 አመትም ለፋን፣ 20 አመትም ለፋን፣ በቃ ከዛም በላይ ሊሆን ይችላል፣ አምስትም ስድስትም ሊሆን ይችላል። ይህን ያክል አመት ሙሉ አረብ ሀገር ሰርተን ቤት ነው የሰራነው፣ ሌላ ነገር የለንም። ስለዚህ share አድርጉላቸው። ቢያንስ እንኳን ድንገት ቤታቸው ፈርሷል ተብሎ ቢነገራቸው የልብ ድካም ያለባቸው እህቶች ይኖራሉ። ብዙ ነገር ህመም ያለባቸው እህቶች አይችሉም ድንጋጤ፣ በዛውም ብዙ ነገር ይፈጠራል እና share አድርጉላቸው። ኮምቦልቻ ላይ ያላችሁ እህቶች አላህ እኔ በቃ አላህ ያጽናችሁ ነው የምለው፣ ሌላ ምንም አይደለም። አሁን ይቺ እህታችን ምን ቃል ያጽናናታል? ማለቴ በእርግጥ ሞትም አለ ከዚህ የበለጠ ማለት ነው። ይሄ ደግሞ ነገ ጧት ሰርታ ታገኘዋለች። ግን ደግሞ ድካም የአረብ ሀገርን ድካም የምናውቀው አረብ ሀገር ያለን እህቶች ነን። የመዳምን ቤት ድካም ስቃይ የምናውቀው እኛ ነን። ሲያመን ሳንተኛ፣ ሲደክመን ሳናርፍ ጧት ተነስተን የእነሱን ፊት እያየን እውነት በቃ እንዴት ነው ህመማችንን ድብቅ አድርገን አረብ ሀገር ያልታመመ የለም። አረብ ሀገር ለገንዘብ ብለን ወጣን፣ ግን ደግሞ በሽታ ነው ያተረፍነው እውነት ለመናገር ማለት ነው። ብቻ ቤተሰብ ሲጠይቀን ከኛ በላይ ደስተኛ የለም፣ ከኛ በላይ ጤነኛ የለም። ለቤተሰብ የምናስመስል የአረብ ሀገር ሴቶች ነን ማለት ነው። ደህና ነን፣ ተመችቶናል። ውስጣችንን ህመማችንን ድብቅ አድርገን ለቤተሰብ የምንኖር፣ ለቤተሰብ ለልጆቻችን፣ ለቤተሰቦቻችን የምንኖር እኛ የአረብ ሀገር ሴቶች ነን። እንኳን ከቤተሰብ አልፎ ለሌላው የምንተርፍ ለሌላው የምንደግፍ የአረብ ሀገር ሴቶች ነን እና እንደዚህ በቃ የአረብ ሀገር ሴቶች በጣም ጀግና ናቸው፣ ብርቱ ነን፣ ጀግና ነን። ግን እንደዚህ ይሄን ያክል አመት ሙሉ ለፍታ ማስና ሰርታ ቤቷ እንደዚህ በአንድ ጊዜ ስንት አመት አንድ ቤት ለመስራት ስንት አመት ይፈጃል? እውነት ለመናገር የአረብ ሀገር ያላችሁ እህቶች ታውቁታላችሁ ይሄን ነገር ማለት ነው። ግን ይህን ያክል አመት ሙሉ ለፍታ ማስና ሰርታ አሁን ቤቷ በአንድ ቀን በአንድ ቀን እንደዚህ እንክሽክሽክሽ ሲል እኔ እንጃ ምን ቃል እንደሚያጽናናት አላውቅም። እህቴ እንደው አላህ ሶብሩን ይስጥሽ፣ አላህ የተሻለውን ከዚህ የተሻለውን ነገር ይወፍቅሽ። አላህ ደግሞ ጤናሽን ይስጥሽ። ከሁሉም በላይ ጤና ይበልጣልና አላህ ጤናሽን ይስጥሽ ነው የምለው። ግን የሀገራችን ነገር በጣም ያሳዝናል። አሁን የሌሎች ሀገር የኔ እናት ወላሂ አሁን እዚህ ጋር ድክም ብሎኛል ለመናገር አቅቶኛል እያለች ነው ጓደኛዋ ናት የምትቀርጻትና እባካችሁ እየገባችሁ like አድርጓት፣ subscribe አድርጓት። እችን ልጅ እኛ እንኳን እናግዛት። 11 አመት ሙሉ ለፍታ አሁን ሀገር ከገባይ ገና 9 ወሯ ነው። ደግሞ ሀገር የገባችው ራሷ ታማ ነው። ወላሂ እንዴት እንዲያሳዘነችኝ አላቅምና መቼም አረብ ሀገር ያው ትርፉ በሽታ ነው። ውድ የቻናል ቤተሰቦች ይህን ቪዲዮ like አድርጉት፣ share አድርጉት። እሷንም ደግሞ ሉባባ ኢማም ይላል YouTube ቻናሏ community ላይ አስቀምጥላችኋለሁኝ እየሄዳችሁ subscribe አድርጓት። ቢያንስ በዚህ እንኳን እናግዛት። እችን እህታችን አይዞሽ አለንልሽ እንበላት፣ መልሳ ወደ ስደት እንዲያትመጣ። ምክንያቱም ታማ ነው የገባችው። መጀመሪያም ሀገር የገባችው ታማ ነውና ከገባች ሀገር 9 ወሯ ነው። ቤቱ ደግሞ ከገባችበት ገና አዲስ ነው። ቤቱ ራሱ ተስተካክሎ በደንብ ተስተካክሎ አላለቀም እና እንዲው አንድ አመት እንኳን ሳትኖርበት እንደዚህ ሲሆንባት ወላሂ በጣም ያሳዝናል። ቦታው ላይ እኔ ብሆን ብዬ ነው ያሰብኩት። ታውቃላችሁ፣ እኔ ብሆን፣ እኔ ራሴ ብሆን ብዬ ነው ያሰብኩት። እና ይሄን ቪዲዮ ሁላችሁም like አድርጉት፣ share አድርጉት። እህታችን አላህ እንደው የተሻለውን ነገር ይወፍቅሽ ነው የምለው። ከምንም በላይ ደግሞ ጤና ይበልጣልና አላህ አፋያሽን ይመልስልሽ፣ ጤናሽን ደግሞ አላህ ሱብሃነሁ ወተዓላ ይስጥሽ ነው የምለው። የተሻለ ነገር አላህ ይወፍቅሽ ነው የምለው። ሌላ ምንም አልልም። ወላሂ እኔ እንጃ በጣም ነው ያመመኝ እውነት ለመናገር። ምክንያቱም እኛ የአረብ ሀገር ሴቶች አረብ ሀገር ሰርተን የምንሰራው ቤት ነው፣ ሌላ ነገር አይደለም። ሄደን ደግሞ ቤታችን እናርፋለን ስንል እንደዚህ ሲሆንብን በጣም ያማልና የሌሎች ሀገሮች የአረብ ሀገር እንደዚህ በሰው ሀገር ተሰዶ የሚሰሩትን ሀቂቃ ድጋፍ ይደረግላቸዋል፣ support ይደረጋሉ። እዛ በሀገራቸው ያላቸው የነሱ ንብረት በደንብ ይንከባከቡላቸዋል። እኛ ግን የእኛ ንብረት ይወድማል ማለት ነው። እንኳን አይደለ ከሀገር የወጡትን ሊንከባከቡን ቀርቶ አይደለም ማለት ነው። እና እንደ ወላሂ በቃ በጣም ነው ያመመኝ። በጣም እኔ እንጃ አላቅም። የኔ ቤት የፈረሰ ያክል ነው የተሰማኝ። ወላሂ ነው የምላችሁ ማለት ነው። እንደው አላህ ያጽናሽ፣ አላህ ሶብሩን ይስጥሽ፣ አላህ የተሻለ ነገር ይወፍቅሽ። አንዳንድ ጊዜ በሰው ላይ የመጣ በንብረት ያልፋል ይባላል እና እንደው አላህ የተሻለ ነገር ይስጥሽ ነው የምለው። ይህን ቪዲዮ like አድርጉት፣ share አድርጉት። እንዲሁም ለወዳጅ ዘመዶቻችሁ share አድርጉላቸው። ብዙ የ social media ተጠቃሚ ያልሆኑ እህቶች ቤት ኮምቦልቻ ላይ እንደሚፈርስ እንዲሁም አቀስታ ላይ ራሱ እየፈረሰ ነው። ባለፈው የሆነ ቪዲዮ ሰርቻለሁ፣ ከታች ማየት ትችላላችሁ ዝቅ ብላችሁና አቀስታም አካባቢ እየፈረሰ ነው። እንዲሁም ደግሞ share አድርጉት ቪዲዮም ማለት ነው። ምናልባት ድንገት ማየትና እያወቅን ቤቱ እንደሚፈርስ እያወቅን የፈረሰ ቤትና ድንገት ፈረሰ ተብሎ የሚነገረን ወላሂ ሁለቱ ስሜቱ አንድ አይደለም እና share አድርጉት። እኔ ምን ምን በቃ እማወራ ሁሉ ነው የጠፋብኝ። ምክንያቱም የልጅቱን ድካም ስለማቅ እኔም እየደከምኩ ስለሆነ፣ የልጅቱን ስቃይ ስለማቅ እኔም እየተሰቃየው ስለሆነ ወላሂ ነው የምላችሁ ቤት ስንሰራ ከምንፈልገው ነገር እንደዚህ ከምንጎርሰው ነገር ከዛ ቀንሰን ጎርሰን ነው። ልብስ ቢያምረን ሳንገዛ በቃ ብዙ የምንፈልጋቸውን ነገራቶች በቃ ትተን ነው ቤታችን ይቆምልን፣ ቤታችን ይሰራልን ብለን ብዙ ነገር እያመመን እንኳ ህመማችንን ደብቀን ነው። ምክንያቱም አመመን ብንላቸው ሊያሳፍሩን ይችላሉ፣ ከስራ ሊያባረሩን ይችላሉ ብለን ስለምናስብ ቤታችን እንዲቆምልን፣ ቤታችን እንዲሰራልን፣ ቤታችን እንዲያልቅልን ብዙ መጽዋዕት ከፍለናልና እንደ ወላሂ የሰራ ያውቀዋል። ይህንን አረብ ሀገር የኖረ ብቻ ነው የሚያውቀው እና በጣም ነው ያሳዘነችኝ እህቴ። እንደው አላህ ይሶብርሽ፣ አላህ የተሻለውን ነገር ይወፍቅሽ፣ አላህ ጤናሽን ይስጥሽ። ይህን ቪዲዮ like አድርጉ፣ share አድርጉት። ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን። እንደው አላህ ለተበዳይ ነውና አላህ ይድረስልን።